የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ባለፉት 34 ዓመታት የልብ ሕክምናና ቀዶ ሕክምና በማድረግ ለበርካታ ህጻናት አገልግሎት ሰጥቷል። ማዕከሉ በተለይ የራሱን ሆስፒታል ከገነባ በኋላ ባለፉት 14 ዓመታት ለ5000 የሚሆኑ ህጻናት ሕክምና እንደሰጠ የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ዋና ስራ አስፈጻሚ አቶ ህሩይ አሊ ለባላገሩ ቴሌቪዥን ተናግረዋል። ወደ ውጭ ሀገራት ተልከው ሕክምና የሚያገኙ ህጻናትን በሀገራቸው መታከም እንዲችሉም እድል ፈጥሯል። ምንም እንኳን ማዕከሉ በዓመት ከ1300 በላይ ህጻናትን የማከም አቅም ቢኖረውም በተለያዩ ችግሮች ምክንያት አገልግሎት እየሰጠ የሚገኘው 400 ለሚሆኑት እንደሆነ ዋና ስራ አስፈጻሚው አስገንዝበዋል።
አሁን እየሰራን ያለነው ከ400 እስከ 500 ነው። አሁን እንደ ምሳሌ ያለፈውን አመት ብወስድልህ 418 ታካሚዎችን ኦፕራሲዮን ማድረግ የቻልነው፣ ግን አቅሙን በሰው ኃይል በአደረጃጀት ያለውን አቅም በመሳሪያ ያለውን አቅም ብታየው ግን ከ1200 እስከ 1500 በአመት መስራት ይችላል። አንድ ሶስተኛውን አቅሙን ብቻ ነው እየተጠቀመ ያለው ማለት ነው። ይሄ ደግሞ የአቅም ውስንነት እንዲያመጣ ያደረገው ውስጥ ባለው ሳይሆን አቅርቦቶቹ አገር ውስጥ ስለማይገኙ ነው። እኛ እንኳን አሁን ከተለያዩ በጎ አድራጎቶች እንሰበስባለን አይደለ? ግን አገር ውስጥ የሉ።
የአላቂ ዕቃዎች በበቂ ሁናቴ ያለመገኘት ለማዕከሉ ዋነኛ የስራ ውስንነት ምክንያት እንደሆነም አቶ ህሩይ አሊ አስረድተዋል።
የአላቂ እቃዎች አለመኖር ነው ያው በሙሉ አቅሙ ሆስፒታሉ እንዳይሰራ ያደረገው። ይህንን ችግሮች በተለያየ ጊዜ ከተለያየ ከመንግስታዊም ከመንግስታዊ ካልሆኑም የተለያዩ ባለድርሻ አካላት ጋር እየተወያየን እስካሁን መጥተናል። እውነት ለመናገር ባለፈው 2 ዓመትም ቢሆን ስራው አልተቋረጠም፣ ግን በበቂ ሁኔታ እየሰራን አይደለም ነው። እና አሁንም ከጤና ጥበቃ ጋርም ከመድኃኒት ፈንድ አቅርቦት ኤጀንሲ ጋርም በቅርብ እየሰራን ነው እነዚህ ችግሮችን ለመፍታት።
ከውጭ ሀገራት ለማዕከሉ ድጋፍ የሚደረጉ ዕቃዎችን መንግስት ከቀረጥ ነፃ እንዲገቡ ከማድረግ አኳያ የራሱን አስተዋጽኦ እያበረከተ ይገኛል ብለዋል ዋና ስራ አስፈጻሚው። የጤና ሚኒስቴርም ሆነ ሌሎች ባለድርሻ አካላት ለማዕከሉ አስፈላጊ የሆኑ ግብዓቶች በሀገር ውስጥ ገበያ አቅርቦት እንዲኖራቸው ከማድረግ በኩልም የራሳቸው ሚና እንዲወጡ አቶ ህሩይ ጥሪ አቅርበዋል።
ባለፉት 14 ዓመት በላይ ለነበራችን ስኬት አንዱ መንግስት ከቀረጥ በእርዳታ የምናገኛቸውን መድኃኒቶችና መሳሪያዎች ከቀረጥ ነፃ እንድናስገባ ስለፈቀደልን ነው። አሁን ያ ፈቃድም አሁንም ስላለ ያንን ፈቃድ ተጠቅመን እቃዎቹ እንዲገቡ አድርገን ቀጥታ እቃው ወይ የተላከው የሕክምና መሳሪያ የሚሆን የግብዓት ወይም consumables የምንለው ወይም አላቂ እቃ የምንለው ቀጥታ ለተጠቃሚው እንዲደርስ ማድረግ ነው የኛ ዓላማ። ዋናውም ብዙ ከውጭ ሀገር ያለንን ግንኙነት የምንጠቀመው ለዛ ጉዳይ ስለሆነ ማለት ነው። ጥረቶች አሉ፣ እርዳታዎች አሉ፣ እገዛዎች አሉ የመንግስት መስሪያ ቤቶቹ። ግን ቀጥታ ይሄ የሚመለከታቸው የመንግስት ተቋማት የተሻለ ገበያው ላይ market ኡ ላይ የተሻለ አቅርቦት እንዲኖር ለማድረግ ጥረት እንዲያደርጉልን በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን።
በማዕከሉ ውስጥ አሁን ላይ የልብ ሕክምና ለማግኘት በርካታ ህጻናት ወረፋ እየተጠባበቁ እንደሚገኝ ያገኘነው መረጃ ያመላክታል።